السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ትምህርታችን ዛሬም እንደቀጠለ ነው። ዛሬ ግን ይዤላችሁ የመጣሁት የቋንቋ ትምህርት ሳይሆን የሳይንስ ትምህርት ነው። መጀመሪያ አካባቢ ላይ አስታውሻችሁ እንደነበረው በዚህ የሚሰጡ ትምህርቶች more focus የሚያደርጉት ቋንቋው ላይ ማለትም የእንግሊዘኛና የኦሮምኛ subject grammar ኡ ላይ ቢሆንም አንዳንድ ጊዜ ወደ ሳይንሱም፣ ሌላ ጊዜ ደግሞ ወደ ሂሳቡም፣ ሌላ ጊዜ ደግሞ ወደ general knowledge ም ከዛም ከዚህም ጠቀስ ጠቀስ እያደረግን እንደምንማማር ነግሬያችሁ ነበር። በዛም መሰረት ዛሬ ወደ ሳይንሱ ብቅ ብለን አንድ ርዕስ ይዤላችሁ መጥቻለሁ። እንግዲህ ከሳይንስ ርዕሶች መካከል በጣም አንገብጋቢ ናቸው፣ በጣም ይጠቅማሉ፣ ለመያዝም በጣም ቀላል ናቸው የምላቸውን አንዳንድ ርዕሶች መረጥ መረጥ እያደረግኩኝ እንዲሁ highlight ኡን የተወሰነ የምንማማር ይሆናል። ዛሬ ይዤላችሁ የመጣሁት ርዕስ እዚህ ጋር እንደምትመለከቱት types of blood ይሆናል ማለት ነው። የደም አይነቶች እንደማለት ነው። ደም እንግዲህ ሁላችንም እናውቃለን ብዬ አስባለሁ። ደም በሰውነታችን አካል ውስጥ በሰው ልጅ ብቻም ሳይሆን በእንስሳቶችም ውስጥ የሚገኝ ፈሳሽ የሆነ ትልቁን ቦታ የሚይዝ በጣም አስፈላጊ የሆነ ነገር ነው ማለት ነው። የሰውነታችን አካል ነው ማለት እንችላለን። ደም በሰውነታችን ውስጥ ይገኛል። በጣም አስፈላጊ ነው። ያለሱ መንቀሳቀስም የማንችል ነን ማለት ነው። ይህ ደም በሰውነታችን ውስጥ የሚገኘው ደም የተለያዩ አይነቶች አሉት። Types ማለት አይነት እንደማለት ነው። የተለያዩ type ኦች ወይንም ደግሞ አይነቶች አሉ። እዚህ ጋር እንደምትመለከቱት አራት አይነት የደም አይነቶች አሉ። አራት አይነት እና ስምንት አይነት የደም group ኦች አሉ ማለት ነው። እዚህ ጋር ላስታውሳችሁ የምፈልገው ነገር ምንድነው? ማንኛውንም ርዕስ አንስተን በተለይ በተለይ ደግሞ ስለ ሳይንስ ስንማር፣ ስለ ሂሳብም ሊሆን ይችላል፣ ስለ ታሪክም እንደዚህ እንደዚህ አይነት ርዕሶች አንስተን ስንማማር በጣም deeply አይደለም የምንማረው፣ ማለትም በጣም በጥልቀት ሳይሆን ካለንም ሰዓት አንፃር እንደገና ደግሞ እዚህ ጋር የምንማማርበት face to face ሳይሆን እንደዚህ በኦንላይን እንደዚህ ስለሆነ ምናልባት ሁኔታዎች ስለማይመቻቹ እያንዳንዱን ነገር በጥልቀት እንማር ብንል ሰዓትም አይበቃንም። እንደገና ደግሞ ከዚህ በፊት እንደዚህ አይነቱን ልምድ የሌላችሁ፣ ትምህርት ቤት ገብታችሁ face to face ያልተማራችሁ ሁሉን ነገር እንደዚህ በጥልቀት ብትማሩ ምናልባት complex ሊሆንባችሁ ይችላል። ማለትም ውስብስብ ስለሚሆንባችሁ በአንድ ጊዜ ለመያዝ ያስቸግራችኋል ብዬ አስባለሁ። ስለዚህ ምንድነው የምናደርገው? በጣም ይጠቅማሉ ያልናቸውን በአጭር መንገድ እንደዚህ አጠር አጠር ያሉትን በጣም ጥልቅ ብለን ሳይሆን obviously ከላይ ከላይ የተወሰነ ከያዛችሁ በቂ ነው ማለት ነው። ስለዚህ አሁን እዚህ ጋር የደም አይነቶች አራት ናቸው። በዋና ዋና የሚባሉ አራት የደም አይነቶች አሉ። እነሱን ከተማርን በቂ ነው። እነዚህ አራቶቹ ግን ስምንት አይነት group ኦች አሏቸው። ማለትም እነዚህ አራቶቹ positive negative positive negative ስላላቸው ናቸው። አንዱ ሁለት ሁለት ስለሚሆን ወደ ስምንት ይሰፋሉ። እነዚያን ስምንቶቹን እያንዳንዳቸውን በጥልቀት እንመልከት ካልን እንዳልኳችሁ ለመያዝም ትንሽ ሊያስቸግራችሁ ይችላል በአንድ ጊዜ፣ እንደገና ደግሞ ሰዓቱም ላይበቃን ይችላል። ስለዚህ ካሁን አራቶቹን በዋናነት ማለት ነው የደም አይነቶች እነዚህ አራቶቹን ከያዝን በቂ ነው። ስለዚህ አሁን ወደ ክፍልፋያቸው እስኪ እንምጣ። አራት አይነት የደም አይነቶች አሉ ብለናል። Blood types ማለት ነው። አንደኛ O ነው። Blood type O የምንለው O የደም አይነት ያለው ሰው አለ ማለት ነው። ሁለተኛ AB ነው። AB የደም አይነት blood type AB። ሶስተኛው A ነው። A ማለት A የደም አይነት ያለው ማለት ነው። አራተኛው blood type B ነው። B አይነት የደም አይነት ያለው። እነዚህ አራት ናቸው ማለት ነው። O፣ AB፣ A እና B አራት ናቸው። እነዚህ እንዳልኳችሁ ጠለቅ ብለን እንመልከት ካልን O ስንል O plus እና O minus አለ፣ ሁለት ሆነ ማለት ነው። እንደገና ደግሞ AB ካልን AB plus እና AB minus አለ። A ም ስንል እንደዛው፣ B ም ስንል እንደዛው plus እና minus ማለትም positive እና negative ማለት ነው። Plus ማለት positive ነው። Minus ማለት ደግሞ negative ነው። እንደዛ ስለሚኖሯቸው ስምንት ይሆናሉ እያንዳንዳቸው ማለት ነው። ምክንያቱም antigen እና antibody የሚባል ነገር ስላለ ነው። እንዳልኳችሁ ወደዛ ውስጥ ጥልቅ ብለን ከገባን በጣም ሊሰፋ ይችላል። ስለዚህ ከአሁን አንድ የምንይዘው ነገር ምንድነው? አንደኛ የደም አይነቶች በአጠቃላይ አራት አይነት ናቸው። እነዚህን ከያዝን በቂ ነው። በሁለተኛ ደረጃ ደግሞ መስጠትና መቀበል ይቻላል ወይ? አዎ ይቻላል። እንግዲህ ያው እንሰማለን እኮ ደም መለገስና ደም መቀበል፣ ሐኪም ቤት ሄደን ተመርምረን ወይንም አንድ ሰው የደም ማነስ ይኖርበትና መቀበል ይፈልጋል፣ ሌላኛው ደግሞ መስጠት ይፈልጋል። ያኔ እንዴት ነው መስጠትና መቀበል የምንችለው? ምን አይነት የደም አይነት ካለን ነው መቀበልና መስጠት የምንችለው የሚለውን ማወቅ ይኖርብናል። ይሄ እንግዲህ የሚታወቀው መጀመሪያ በምርመራ ነው። ይመረመርና አንድ ሰው ምን አይነት የደም አይነት እንዳለው መጀመሪያ የራሱን ያውቃል። ከዛ ደግሞ ከማን ላይ መቀበል እንዳለበት ወይንም ለማን መስጠት እንዳለበትም ያውቃል ማለት ነው። መጀመሪያ O እንውሰድ። O እንውሰድ እስኪ። O ከወሰድን O የደም አይነት ያለው ሰው donor of all ብየዋለሁ። እዚህ ጋር donor ማለት መስጠት ማለት ነው። እዚህ ጋር ደግሞ acceptor ማለት ደግሞ መቀበል ማለት ነው። Donor of all ምን ማለት ነው? ለሁሉም ለጋሽ ማለት ነው። Donor ማለት መለገስ ማለት ነው። ለሁሉም መለገስ ይችላል። O ያለው ሰው ለኤም ይሰጣል፣ ለቢም ይሰጣል፣ ለኤቢም ይሰጣል፣ ለራሱ ለኦም ይሰጣል። ለሁሉም መስጠት ይችላል ማለት ነው። Acceptor ደግሞ acceptor of O ብያለሁ። የሚቀበለው ግን ከራሱ አይነት ማለትም የእሱ አይነት ተመሳሳይ O ደም ያለው ሰው ከዛ ጋር ብቻ ነው መቀበል የሚችለው። ወደ AB ስንመጣ AB ያለው ሰው donor of AB የሚሰጠው ለዛው ለ AB የእሱ አይነት ተመሳሳይ ላለው ሰው ብቻ ነው መስጠት የሚችለው። መቀበልሳ accept ወይንም ደግሞ መቀበል የሚችለው ከሁሉም መቀበል ይችላል። ይሄ በጣም ጥሩ ነው። AB ያለው ሰው ቢታመም እና ደም ቢያስፈልገው ከማንኛውም ላይ መቀበል ይችላል። የሚሰጠው ግን እሱ የሚሰጥ ቢሆን የእሱ አይነት ተመሳሳይ ደም ላለው ሰው ብቻ ነው መስጠት የሚችለው ማለት ነው። ወደ A እንምጣ። ወደ A ከመጣን A የደም አይነት ያለው ሰው donor of A and AB ለማን ይሰጣል? አንደኛ ለ A ይሰጣል፣ ለራሱ ማለትም የእሱ አይነት ተመሳሳይ ላለው ሰው ይሰጣል። እንደገና ሁለተኛ ደግሞ በተጨማሪ ለ AB ይሰጣል። ለ AB ግዴታ ነው። ምክንያቱም እዚህ ጋር እኮ AB ከሁሉም ላይ ይቀበላል ብለናል። ከሁሉም መቀበል ስለሚችል ይህ ማለት ከ A ም ላይ ይቀበላል፣ ከ B ም ላይ ይቀበላል፣ ከራሱ ከ AB ም ይቀበላል፣ ከ O ም ይቀበላል። ስለዚህ ያው A ለራሱም ይሰጣል፣ ለ AB ም መስጠት ይችላል ማለት ነው። ምንም ችግር የለውም። መቀበልሳ ከማን ነው መቀበል የሚችለው? Acceptor accept ማድረግ መቀበል ማለት ነው። ከማን ነው የሚቀበለው? አንደኛ ከራሱ ይቀበላል። ከራሱ ማለት የእሱ አይነት ተመሳሳይ A ካለው ሰው ላይ ይቀበላል። እንደገና ደግሞ ከ O ይቀበላል። ከ O ይቀበላል። ምክንያቱም እዚህ ጋር ምን ብለናል? O ለሁሉም ለጋሽ ነው ብለናል። Donor of all ብለናል። ለሁሉም መለገስ ስለሚችል ማንኛቸውም ከሱ መውሰድ ይችላሉ። ስለዚህ ከማን መቀበል ይችላል? ከ A ከራሱና ከ O ም መቀበል ይችላል። አራተኛና የመጨረሻው B ነው። B ለማን መስጠት ይችላል? ለ B ለራሱ ለ B ም ይሰጣል፣ ለራሱ ማለት ነው። ማለትም የእሱ አይነት ተመሳሳይ ላለው ሰው ይሰጣል። በተጨማሪ ደግሞ ለ AB ይሰጣል። እንዳልኳችሁ እዚህ ጋር ለ AB ይሄም ይሰጣል፣ ሁሉም ይሰጣሉ። ምክንያቱም እዚህ ጋር AB acceptor of all ብለናል። ከሁሉም መቀበል ስለሚችል B ለየእሱ አይነት ተመሳሳይ ላለው ሰውም ይሰጣል። በተጨማሪ ለ AB ም ይሰጣል ማለት ነው። ከማን ይቀበላል? የሚቀበለው አንደኛ ከራሱ አይነት ተመሳሳይ ካለው ከ B ይቀበላል። እንደገና ደግሞ ከ O ም ይቀበላል። ምክንያቱም O ለሁሉም የሚሰጥ ስለሆነ ምንም ችግር የለውም። የዛሬው ትምህርታችን በጥቅሉ እንደዚህ ነው። ይህን ይመስላሉ። አራት ናቸው የደም አይነቶች። ለማን መስጠት ይቻላል? ከየትስ መቀበል ይችላል? እንዳልኳችሁ deeply እንመልከት ካልን ማለትም ስምንቶቹንም group ኦች እነዚህ positive፣ negative ምናምን ካልን እነሱ ያው ሰዓት የማይበቃ እንደገና ደግሞ ለእናንተም ትንሽ ውስብስብ ሊሆንባችሁ ይችላል። ለምሳሌ አንድ ሰው የ A ደም ያለው ሰው ማለትም A ም ራሱ positive እና negative አለው ብያችኋለሁ። ለምሳሌ አንድ ሰው A ያለው ነገር ግን negative ነው። ሌላኛው ደግሞ A ያለው positive ነው።
ስለዚህ ያ positive ያለው ሰው ከ negative መውሰድ ይችላል። የሚገርመው ነገር negative ያለው ሰው ከ positive መውሰድ አይችልም። ይሄ አሁን ትንሽ ረቀቅ ያለ ማለትም በጣም specific የሆነ ነገር ነው። ይሄ ምናልባት ለመያዝ ያስቸግራችሁ ይችላል። ያው በምርመራ ነው የሚታወቀው። ለምሳሌ A positive ያለው ሰው ከ negative መውሰድ ይችላል። Negative ግን ከ positive መውሰድ አይችልም። የሚወስደው ከማን ነው? ይሄ negative ያለው ሰው ማለት ነው የሚወስደው ከዛው ከራሱ ተመሳሳይ negative ካለውና ከ O negative ነው የሚወስደው። እንደዛ ነው መውሰድ የሚችለው። እንደገና B ም ብንወስድ እንደዛው ነው። B positive ያለው ሰው negative ካለው ይወስዳል። ነገር ግን negative ያለው ከ positive አይወስድም። የሚወስደው ከማን ነው? የእሱ ተመሳሳይ B negative ካለውና O negative ካለው ነው የሚወስደው። ይሄ ትንሽ ያው እንዳልኳችሁ በጣም ውስብስብ ሊሆንባችሁ ይችላል። በአጠቃላይ እነዚህን ከያዛችሁ በቂ ነው። አንደኛ በአጠቃላይ የደም አይነቶች አራት ናቸው። O፣ AB፣ A እና B ናቸው። ማን ለማን ይሰጣል፣ ማን ከማን ይቀበላል የሚለውን ይሄ እንግዲህ በምርመራ ነው የሚታወቀው። መጀመሪያ የደም አይነታችንን እናውቃለን። የደም አይነታችንን ካወቅን በኋላ O ከሆነ የደም አይነታችን ለሁሉም መስጠት እንችላለን። ለማንኛውም ለሶስቱም አይነት ማለት ነው። የምንቀበለው ግን የዛው ተመሳሳይ ከራሳችን ነው። በዚሁ አይነት ሌሎቹንም እንደዚህ ከያዛችሁ ለዛሬ በቂ ነው። ዛሬ የተማማርነው በአጠቃላይ ስለ የደም አይነቶች ነው። ከሳይንስ ትምህርት ቀንጨብ አድርገን ያየነው። ይህንን ከያዛችሁ በቂ ነው። በሌላ ጊዜ ደግሞ እንደዚሁ አንገብጋቢ ናቸው ያልናቸውን አጠር አጠር ያሉ ርዕሶች እየወሰድን የምንማማር ይሆናል። ለዛሬ ይሄን ያዙ፣ ማስታወሻ ላይ ያዙና ይጠቅማቸዋል። ይሄ ደግሞ እለት በእለት የሚያጋጥመን ነገር ነው። እንደዚህ በተለያየ አደጋ ወይንም ታመን ደም ሊያስፈልገን ይችላል። ከዛ በኋላ ተመርምረን የራሳችን የደም አይነት ካወቅን በኋላ ከየትኛው የደም አይነት መቀበል እንዳለብን ስለሚረዳን ይሄ በጣም አስፈላጊ ነው ብዬ ስላሰብኩ ነው። በሌላ ጊዜ በሌላ ርዕስ እስከምንገናኝ ቪዲዮውን like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። በእኔ በኩል ይሄን ይመስላል። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።